በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለከ ገብርኤል ሊቀ ነበልባለ እሳት ምጡቅ ቀደስከ መሥዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋናይ በጽድቅ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በስልጣንም በአገዛዝም አንድ የሚሆን እሱ ከዘመኖች አስቀድሞ የነበረውን የቀዳሚነቱ ጥንት ይህን ያህላል ተብሎ የማይለካ የዳህራዊነቱን ፍጻሜ የማይወሰን አጥውንና በደሎችን የሚሰውር የሚሸፍን ለጻድቃንና ለኃጥአን ፀሐይን የሚያበራ ለደጋጎችም ለክፉዎችም ዝናብን የሚያዘን በአፍና በአንደበትም ሁሉ ምስጋና የሚገባው በሰኔ 26 ቀን የሚነበብ የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው እንላለን። በረከቱ ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። በሊቀ መላእክት በቅዱስ ገብርኤል ስም ኔቅሎን በሚባል ደብር የተሰራች አንዲት ቤተ ክርስቲያን ነበረች። ቀድሞ እንዳደረገው ብዙ ታምራትን መንክራትን የገለጸባት ስራዋ ከተፈጸመ በኋላ በሰኔ 26 ቀን በምትቀደስበት ጊዜ ከቀድሞ የሚበዛ ታምራት በውስጡ አደረገ። በዚች ቤተ ክርስቲያን በደጃፏ በኩል ከመሃሏ ላይ በሚቀደስበት ጊዜ እንደ ላብ የሆነ ውሃ ጠብ ጠብ ይል ነበርና ይህ በታየበት ዓመት በአገሩ ሁሉ ረሃብ ይሆን ነበር። ዳግመኛም እንደ ዝናብ ጠብታ ውሃ ይፈልቃል። ይህ በታየበት ዓመት በአገሩ ሁሉ ታላቅ ጽጋብ ይሆን ነበር። በዚህ ጊዜ የዚህ ሀገር ሰዎች ረሃብና ጽጋብ ከመሆኑ አስቀድመው በዚህ ያውቁት ነበር። ይህም ምልክት በየዓመቱ እንደዚች ቀን ሆኖ ይደረጋል። ጴጥሮስን ከግዞት ቤት ያወጣው ይህ ሊቀ መላእክት ቅዱስ ገብርኤል ነው። በግብረ ሐዋርያት እንደተጻፈው ጴጥሮስ በሁለት ጭፍሮች መካከል ተኝቶ እግሮቹንና እጆቹን በሰንሰለት ታስሮ ሳለ ጭፍሮቹም ዘበኞቹም የእስር ቤቱ በር ጠብቁ ነበር። የእግዚአብሔር መልአክ ወደ ጴጥሮስ ወረደና በእሱ ዘንድ ቆመ። በዚህም ቤት ውስጥ ብርሃን ሆነ። ጴጥሮስንም መልአኩ ጎኑን መታውና ቀሰቀሰው። ፈጥነህ ተነስ አለው። ሰንሰለቶቹ ከእግሮቹና ከእጆቹ ወልቀው ወደቁ። ያም መልአክ ወገብህን ታጠቅ፣ ጫማንም አድርግ አለው። እንዳለውም አደረገ። ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። የመጀመሪያውን በር ከወጣ በኋላ የብረት ሳንቃ ካለበት በር ደረሰ። በገዛ ራሷ ወለል ብላ ተከፈተች። ወደ አንዲት ሜዳ በደረሱ ጊዜ መልአክ ጴጥሮስን ትቶት ሄደ። ይህም ሊቀ መላእክት ቅዱስ ገብርኤል ነው። ወንጌልን ይጻፍ ዮሐንስ ስለ እሱ በራእይ መጽሐፍ እንደተናገረ። ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል የእግዚአብሔር መልአክ በሰማይና በምድር መካከል እየበረረ መጣ ብሎ በምድር ላይ ይሰብክ ዘንድ የዘላለም የሚሆን ወንጌልን ተሸክሟል። እግዚአብሔር ፈሩት ፍሩት እያለ ይሰብክ ዘንድ ፍሩት አመስግኑትም እያለ በአሕዛብ በሕዝቡ በጎሳውም በመንደሩም ያስተምር ዘንድ ቁርጥ ፍርድ የሚፈርድበት ሰዓት ደርሷልና ፀሐይና ጨረቃን ከዋክብትን ለፈጠረ ጌታ ስገዱ እያለ ከሊቀ መላእክት ቅዱስ ገብርኤል ታምር ከብዙ ባጭሩ ነገር ተናግረን እነሆ ጽፈናል። በጆሮቻችን የሰማነውን በዓይኖቻችን ያየናቸውን እንጻፍ ብንል የእውቀት ችሎታ ይጎድለናል። እንደ ባህር አሸዋና እንደ ሰማይ ኮከብ ስለሆነ ብራና ማይችለው በወንጌል እንደተናገረ ሁሉ ቢጻፍ ኖሮ የመጽሐፍቱን ብዛት ዓለም ባልቻለው ነበር። ለመጻፍ የሚችልንም ቢሆን ባልጻፍንም ነበር። በሚሰሙ ሰዎች ዘንድ ዘንጋዬ እንዳይሆን መጽሐፍ ነገራችሁ በመጠን ይሁን ብሎ እንደተናገረ ሌላው መጽሐፍ ብዙ መነጋገር ልብ ያዘነጋል ብሏል። ከአንድ ከእግዚአብሔር በቀር ከሰው ልጆች ወገን አሸዋንና የዝናብን ጠብታ መቁጠር የሚቻለው ማን ነው? የሊቀ መላእክት ገብርኤልም ታምራት እንደዚሁ ነው። የብርሃን ልጆች ወንድሞቻችን አሁንም ይችን ቀን እናክብራት፣ በጎ ሥራ ለመስራትም እንትጋ። ድሆችንና ጦም አዳሪዎችን እያበላን የተራቆቱን እያለበስን እግዚአብሔር ይችን ክረምት በሰላምና በደህና ያስፈጽመን ዘንድ አስቀድመን እንደተናገርን የምድርን ፍሬ ይባርክ ዘንድ የእርሻውንም ትልም በዝናም ያረካ ዘንድ ለዘርና ለመከር ያደረሰው ዘንድ መብረቅና ብልጭልጭታውን ከመፍራት ከነጎድጓድም ድንጋጤ ያድነን ዘንድ በነፋሳትም ከመታወክ ያድነን ዘንድ እሱን በማምለክ ጸንተን ኑሯችንን በእረፍት በደህና ይሆን ዘንድ ከኃጢአታችንም እስከንመለስ በዕድሜ ያቆየን ዘንድ።
ከእኛ እያንዳንዱ የስብስባችን አንድነት በቸርነቱ ይጎብኘን ዘንድ፣ የታመመውን ይፈውስ ዘንድ፣ ያዘነውን ያናዝዝ ያረጋጋ ዘንድ፣ ለተራበ እንጀራ ያበላው ዘንድ፣ ምግቡንም ያስብለት ዘንድ፣ ለተራቆተውም ልብሱን ያዝለት ዘንድ፣ የሞቱ አባቶቻችንና እናቶቻችንን ነፍስ በመንግሥተ ሰማያት ያሳረፍ ዘንድ፣ በዚህ ዓለም የሁላችንም ጭንቃችን ያቃልልልን ዘንድ፣ በዚህ በሚመጣውም ዓለም ዳግመኛ በሚመጣበት ጊዜ በፊቱ ባለሟልነትን ይሰጠን ዘንድ፣ በሊቀ መላእክት በቅዱስ ገብርኤል ልመና ከጠላታችን ከሰይጣን ያድነን፣ ከቅዱሳንም ሁሉ ጋር ዕድል ይስጠን ዘንድ ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ታምር ነው። ጸሎቱና በረከቱ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አንድ ቀን ሰይጣን በሽማግሌ ሰው ተመስሎ ወደ አውር መጣ። አውርም አንተ ከወዴት መጣ አለው። ሰይጣንም ከሀገር አውራጃ መጣ አለው። እናትና አባትም ያውቁኛል አለው። ይህንም ይዘው የመጣውን ገንዘብ ከንጉሥ ቤት አታለ ሰርቀ ከዚህ መጣ። የምታመልጥበት ነገር ያለ ይመስላል። የተወለድክበትን በዝሙት ነው። ከአባትህ ከአብራሲት ጋር ሰራተኛ ነህና እኔም ሐሰት የሌለበት እውነት እንደተናገርኩ አንተ ራስህ ታውቃለህ። እኔ አሁን በእኔና በአንተ መካከል ያለውን ነገርኩ። እንደ እኔም ያለ ሽማግሌ እንዳይዋሽ ታውቃለህ። እኔ የሰው ስም ማጥፋት አልሻም። የኔንም ምክር ብትቀበል ራስም ለወንድሞችም መልካም በሆነልህ ነበር። አንተ የአገሬ ልጅ አይደለህምን? አሁንም ተነሳና በችኮላ ይችን ቤተ ክርስቲያን አፍርሳት። ንጉሥ የሚገል እንዳይልክና እንዳያስገድል ወደ በረሃ የሚወስደውን መንገድ ይዘህ ሽሽ አለው። አውርም ይህን ነገር በሰማ ጊዜ ፈጥኖ ተነሳና ቆመ። እጆቹንም ዘርግቶ ወደ እግዚአብሔር ጸለየ። ሊቀ መላእክት ገብርኤል አድነኝ እያለ ጸለየ። አምላኬም ከመከራ አትጣለኝ፣ ቸል አትበለኝ። ከትንሽነቴ ጀምሮ የረከስኩ ሰው እንደሆንኩ በደሌ እኔ ራሴ አውቀዋለሁ። በሰይጣን እጅ አሳልፈ እንዳትሰጠኝ እለምንሃለሁ። ፍጹም በሆነ በውበቷ ልክ የቤተ ክርስቲያንን ስራ እስከ ጨረስ ድረስ ነፍሴን ከስጋዬ እንዳይለያት የጠላትም ጦርነት ኃይሌ ከኔ አርቅ። ለአንተ ምስጋና የገባ ለዘላለሙ አሜን። እንዲህም ብሎ በለመነ ጊዜ እግዚአብሔር መልአክ ለአውር ተገለጠለት፣ እንዲህም አለው፦ እግዚአብሔር የመረጠ አውር ወይ ደስ ይበል፣ ልመናን እግዚአብሔር ሰምቷልና። ነገር ግን ያ ክፉ ሽማግሌ ነገ የመጣ እንደሆነ ፈጥነህ ያዝና በሰንሰለት እሰረው፣ ማን እንደሆነ ኋላ ታውቀዋለህ። አውርም የእግዚአብሔር መልአክ ቅዱስ ገብርኤል እንዳዘዘው አደረገ። ሰይጣኑንም አሰረው፣ ሰው ከማያየው ቦታም ከቤተ ክርስቲያኑ በር ላይ ሰቀለው። እሱም እንዲህ እያለ በታላቅ ቃል ይጮህ ይናገር ነበር። እግዚአብሔር የቀደሰ አውር ሆይ በእግዚአብሔር በቅዱስ ገብርኤል አማጽኜሃለሁ፣ ከእስራት ትፈታኝ ዘንድ። ስማኝ ልንገርህ፣ አባት አብራሲት እንደ አምላክ አድርጎ በምድር ሰግዶልኛል። ስሜንም ያውሶ ብሎ ጠርቶኝ ነበር። አሁንም በዚህ ሕዝብ ፊት እንዳታሰቃየኝ እለምንሃለሁ። ከሊቀ መላእክት ቅዱስ ገብርኤል ቁጣ መፍራት የተነሳ በአንተ ላይ ክፉ ነገር ለማድረግ ችሎታ የለኝምና በእጅ የተመዘዘ የእሳት ሰይፍ ስላለ በእሱ ሊቀጣኝ ይሻልና። ነገር ግን መጥፎና አጸያፊ ስለሆነ ስራዬ እንዳይቀስፈኝና እንዳያጠፋኝ የእግዚአብሔር ቸርነት ይከለክለዋል። እሷን እነግርህ ዘንድ የምታይበት ኃይልም ወይም ችሎታ የለኝምና አሁን ብትተወኝና ብታሰናብተኝ ዳግመኛ ልመለስ አልደፍርም። ሊቀ መላእክት ቅዱስ ገብርኤል ሆይ በዚች ቀን እንዳታሰቃየኝ በእጅ ባለው በወርቅ በትር አማጽኛለሁ። በእጅ የተያዝኩ ስለሆንኩኝ ወዮልኝ። አውርም ይህንን ነገር በሰማ ጊዜ ያንን ሰይጣን ከእስራቱ ፈታው፣ እንዲሄድም አሰናበተው። ሰይጣን ግን ከቤተ ክርስቲያን ተለይቶ በራቀ ጊዜ በታላቅ ቃል እንዲህ ብሎ ጮኸ። የአብራሲት ልጅ አውር ሆይ እናትና አባት በዝሙት እንደወለዱ እኔ አውቃለሁ። በወለዱም ጊዜ እገድልህ ዘንድ በላይ ወንበር ጭኜብህ ነበር። በሊቀ መላእክት ቅዱስ ገብርኤል እጅ እግዚአብሔር አዳነ እንጂ አሁን እንግዲህ እኔ ወደ አንተ መለስና ኃይሌን በሥጋ ላይ እገልጻለሁ። ሰይጣንም ይህን ከተናገረ በኋላ በታላቅ ውርደት የእሳት ጢስ በመምሰል አፍሮ ሄደ። አውር ግን ይህን የደረሰበትን ፈተና ያየውንም ነገሩ ለሕዝቡ ነገራቸው። በረከቱ ከእኛ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። የሊቀ መላእክት ቅዱስ ገብርኤል ታምር የሆኑ ጸሎቱና በረከቱ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። በቅዱስ ገብርኤል ስም የታነጸች ቤተ ክርስቲያን ስራዋ ከተፈጸመ በኋላ ደስታን የተመላ የመላእክት ሊቀ መላእክት ቅዱስ ገብርኤል ብሩህ በሆነ ገጽና በፍጹም ፈገግታ ተገልጾ የእግዚአብሔር ወዳጅ አውር ሆይ ስለ በጎ ስራህና ፍጹም ድካም ብዙ ተደስቻለሁ። ስለሆነም እነሆ ዛሬ ወደ እግዚአብሔር አመልክቼ በመንግሥተ ሰማያት በሰው ልጅ ያልተሰራ ቤት የተዘጋጀልህ መሆኑን እገልጽልሃለሁ አለው። ወዳጄ አውር ሆይ ድሃም ቢሆን ባለጸጋ ወደዚህ ቦታ ወይም ገዳም የሚመጡ ሁሉ ፍላጎታቸው ተሟልቶላቸው እንጂ ከእነሱ አንዱ ስንኳን አዝኖ አይመለስም። ወዳጄ ሆይ፣ በልዩ ልዩ ደዌ ተይዘው የሚሰቃዩ ሁሉ ወደዚች ገዳም ቢመጡ በእውነተኛ አምላክ በጌታዬ በኢየሱስ ክርስቶስ ኃይል ሳይፈወሱ ተስፋ ቆርጠው አይመለሱም። ስለሆነም በዚች ቤተ ክርስቲያን ውስጥ ብዙ ታምራቶች ይደረጋሉ። ዝናዋም እስከ ዓለም ዳርቻ ይደርሳል። እኔም እሷን ከመውደድ የተነሳ ከእሷ ባለመለየት እኖራለሁ። ከሌሎች አድባራት ሁሉ ከፍ ከፍ ትላለች። እሷን ለመጎብኘት ከልዩ ልዩ አህጉር የሚመጡ ሰዎች እንደ ሰማይ አዕዋፍ ይበዛሉ። ጸሎታቸውንም ወደ እግዚአብሔር አሳርግላቸዋለሁ። አንተም እንደዚህ ወደዚህ የሚመጡትን ሰዎች ሰውነታቸውን ከኃጢአት ያነጹ ዘንድ እዘዛቸው። ቅዱሳንም መምህራንም ባስተማሯቸው መሰረት የእግዚአብሔር ሕጉን በመጠበቅ በቀና ጎዳና ይጓዙ ዘንድ ምራቸው። እነሆ እኔና የእግዚአብሔር የምክሩ አበጋዝና የክብር ጓደኛ የሚሆን ሊቀ መላእክት ሚካኤል በእናንተ ላይ የሚነሱትን የጠላቶቻችሁን ኃይል እናደክምላችኋለን። አሁንም በሰኔ 26 ቀን ለሚከበረው ቅዳሴ ቤተ ክርስቲያን ሥነ ሥርዓት ላይ እንዲገኝ ወደ ፍዩም ኤጲስቆጶስ አባ ይስሐቅ ዘንድ ፈጥነህ ላክበት። በዚህች ዕለት እግዚአብሔር በብርሃናውያን የመላእክት ሰራዊት ላይ አለቃ አድርጎ ሾሟልና። ወዳጄ አውር ሆይ፣ ከኤጲስቆጶሱ ከአባ ይስሐቅ በኋላ በእሱ ወንበር ላይ የምትቀመጥ ወይም የምትሾም አንተ ነህ። ተደሰት እንጂ አትዘን፣ ወንድሞችንም አታሳዝን። ምናልባት ወንድሞች ከዚህ ወጥተው ታናሽ በሆነች ቀዮስ በምትባል አገር እስከ ዕለተ ሞታቸው ድረስ በዚያ ሊኖሩ ይችላሉ። ነገር ግን አንተ በሞት ጊዜ አስከሬናቸውን አስመጥተህ በዚህ ገዳም ቅበራቸው። እንግዲህ በዚህ ቅዱስ ደብር አገልግሎቱን በትጋት ላበረከተ ለእስክንድርያው ዮሐንስ የሕይወት ታሪክ ከመጀመሪያ እስከ መጨረሻው ንገረው። መልአኩ ቅዱስ ገብርኤል እነሆ ከእግዚአብሔር የሆነውን ሁሉ ነግሬ አበቃው። ነገር ግን ከዚህ ዓለም እስከምትለይበት ጊዜ ድረስ ዘወትር ከአንተ አልለይም፣ ለሚገጥም ችግር ሁሉ ፈጥኜ እደርስልሃለሁ ብሎት ከእሱ ተሰወረ። አውርም በቅዱስ ገብርኤል አማካኝነት እግዚአብሔር ላደረገለት ሥራ ሁሉ ከፍ ከፍ ያለ ምስጋና ቀረበ። በማግስቱም ጧት ቅዱስ ገብርኤል እንደነገረ ወደ ፊዩም ኤጲስቆጶስ ወደ አባ ይስሐቅ መልእክተኛ ላከ። እሱም ለቤተ ክርስቲያኑ የሚያስፈልጉትን ንዋየ ቅድሳት በማዘጋጀት ከቀሳውስትና ዲያቆናት ጋር ብዙ የክርስቲያን ወገኖች አስከትሎ መጣ። ከዚህ በኋላ በሰኔ 26 ቀን በዕለተ እሑድ ለቅዳሴ ቤተ ክርስቲያን የሚገባውን ሥርዓተ ጸሎት አድርሶ በአብ በወልድ በመንፈስ ቅዱስም ባረካት፣ አከበራት። ስሟንም በሊቀ መላእክት ቅዱስ ገብርኤል ስም ሰየማት። ኤጲስቆጶስም አውርን በማዕረገ ቅስና ሾመውና በዚህ በቅዱስ ገብርኤል ቤተ ክርስቲያን ስለተደረጉት ልዩ ልዩ ታምራትና ስለተፈጸሙት ሥራዎች እግዚአብሔርን እያመሰገኑ በታላቅ ደስታ እስከ 7 ቀን ድረስ ቆዩ። ከጥቂት ቀን በኋላ የፍዩም አገር ኤጲስቆጶስ አባ ይስሐቅ ስላረፈ የሀገሩ ታላላቅ ሰዎች፣ ሹማምንት፣ የቤተ ክርስቲያን ሊቃውንትም ተሰብስበው አውርን ወደ እስክንድርያው ሊቀ ጳጳሳት ይዘውት ሄዱና ኤጲስቆጶስ እንዲሾምላቸው ጠየቁት። እሱም ኤጲስቆጶስ እሾምላችሁ ዘንድ ማንን ትመርጣላችሁ አላቸው። እነሱም መልሰው ቅዱስ አባታችን ሆይ፣ ስለሚሾመው ሰው ሌላ ሰው ይነግርህ ዘንድ አትሻም፣ ነገር ግን በአንተ ላይ ያደረ መንፈስ ቅዱስ ሁሉን እሱ ይነግራል እንጂ አሉት። እሱም ከእሱ ዘንድ ሌላ ተወሰነ ጊዜ እንዲቆዩ አዘዛቸውና ከዕለታት በአንደኛው ቀን ሌሊት የመላእክት አለቃ ቅዱስ ገብርኤል ከሊቀ መላእክት ተገልጾ ነገ ጧት ተነስተህ በደብረ ኔቅሎን የሚኖረውን ቀሲስ አውርን ጥራውና በፊዩም አገር በአውራጃውና በአካባቢው ኤጲስቆጶስነትን ሹመው። እሱ ሐሰትን በእውነት እየደመሰሰ በትክክል በመፍረድ ሕዝቡን እንዲያስተዳድርና እንዲጠብቅ እግዚአብሔር ለዚህ የሹመት ማዕረግ መርጦታልና እንደዚሁ ቸል ሳትል ይህን ነገር ፈጥነህ አድርግ ብሎት ከእሱ ተሰወረ። ሊቀ ጳጳሳቱና ለካህናቱና ከእነሱም ጋር ላሉት ሰዎች ያየውን ራእይና የታዘዘውንም ሁሉ ነገራቸው። ስለ አውር ሹመትም የሐሳባቸውን ከእሱ ጋር አስተባበረ። ስለዚህም መልካም አስተዳዳሪ ስለሰጣቸው እግዚአብሔርን አመሰገኑት። ሊቀ ጳጳሱ አውርን ለፊዩም አገር በአውራጃና በዙሪያዋ ኤጲስቆጶስ አድርጎ በአንብሮተ ሹሞላቸዋልና። ከዚህ በኋላ አውር ወደ ደብረ ኔቅሎን ተመልሶ መጣና በዚያ አብያተ ክርስቲያናትን አሳነጸ። ቀጥሎም ከየአገሩ ወደዚያ ገዳም ለመጡ እንግዶችና ስደተኞች ማረፊያ ይሆን ዘንድ ብዙ ቤቶችን ሰራ። ለቤተ ክርስቲያኑ ከሚያስፈልጉት ከልዩ ልዩ ጌጣጌጥና ንዋየ ቅድሳት መግዣ የተረፈውን ገንዘብ ለነዳያን መጸወተ ምጽዋት ለማግኘት ወደ እሱ የሚመጡትን ሁሉ ሳይለግሳቸው አሳዝኖ አይሰዳቸውም ነበር። የቅዱስ ገብርኤል በረከቱ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ታምሬ ነው። ለገላውዴዎስ ሰይፍ እንደሰጠው የሚናገር ጸሎቱና በረከቱ ከእኛ ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። በቁርባን ጊዜ በቤተ ክርስቲያን ውስጥ ቆሞ ሳለ ሊቀ መላእክት ቅዱስ ገብርኤል ተገለጸለት። የእሳት ሰይፍ ሰጠው፣ እንዲህም አለው፦ ገላውዴዎስ ሆይ፣ ይህን ሰይፍ ያዝና ወደ ፋርስ ሂድ። አምላክና ሰው የሚባል ቅዱስ ገብርኤል ሊቀ መላእክት እኔ ነኝ። ይህንንም ነግሮት ከእሱ ተሰወረ። ከዚህ በኋላ ከፋርስና ከሮም ጋር ጸብ ተጀመረ። ቅዱስ ገላውዴዎስም ከሰራዊቱ ጋር ወደ ጦሩ ዘመተ። ገላውዴዎስንም የፋርስ ሰዎች ወደ አገራቸው ይዘውት ሄዱ። ሲጸልይም ቦታ ሁሉ ብርሃን እስኪሆን በላዩ ብርሃን ታየ። ቤቱም እንደ እሳት ነደደ። ሊቀ መላእክት ገብርኤልም ዳግመኛ ታየው። ከሕፃንነት ጀምሮ የጠበቅኩ ልጄ ገላውዴዎስ እንደምን አለ አለው። በሚሞት ንጉሥ ስልጣን ስር በመሆን ለምን ታለቅሳለህ? የማይሞት ንጉሥ ይጠብቅሃልና። ቅዱስ ገላውዴዎስም ታላቅ አማላጅ ገብርኤል ሆይ ይገድሉኛል ብዬ እፈራለሁ አለው። መልአኩም ክፉ ነገር የሚያገኝ አይደለም ብሎ መለሰለት። ይህንም ከተናገረ በኋላ ከሱ ተሰወረ፣ በብርሃንም ወደ ሰማይ ወጣ። ከዚህ በኋላ ልጇን አላገባም ስላለ ንግሥት ታሰረችው። ቅዱስ ገብርኤል ሊቀ መላእክት በእስር ቤትም ሳለ የእስር ቤቱን በር ከፍቶ ገላውዴዎስን ከእስር ቤት አወጣው። እንደ ቀድሞም የእሳት ሰይፍ ሰጠው፣ ያሰሩትን ያጠፋቸው ዘንድ ከቅዱስ ቴዎድሮስ ጋር ሆኖ 2,000 ሰራዊትና 1000 ኃያላንን ፈጀበት። ልመናው እንደዚሁ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የሰማዕታት ክብር ለተቀበለ ለሰማዕት ገላውዴዎስ አስቀድሞ እሳትን ሰይፍ እንደሰጠው ክንፍን የምታጠፋና የአርያም ንስር ገብርኤል ሆይ በነቢዩ ቃል እንደተጻፈ ለእኔ ለእኛ ሕዝበ ክርስቲያን ስጠን። አንድ ስንሆን ከጠላቶቻችን እልፍ እንድንደን የቅዱስ ገብርኤል ጸሎቱና በረከቱ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አልቦ እምሰብእ ዘከማየ ዘእትግዝ ነጋ ወሰብእ ወአልቦ መላእክት ናዛዜ ዙናን ዘከማከ ወበእንተ ዝአሰስኩ አእምሬ ኪያከ ኦ ገብርኤል ናዝዘኒ ዋስማኒ ቃለ ከሴተ ጸሎትየ ዝንቱ ዘአቅረብኩ ለከ ሰአለነ ገብርኤል ዘአብሰርካ ለድንግል።